ኢትዮጵያ በ10 ዓመት ውስጥ አሳካዋለሁ ላለችው የምጣኔ ሀብት እድገት የሀገር በቀል ምጣኔ ሀብት ማሻሻያ እቅድ አውጥታ መተግበር ከጀመረች 4 ዓመት አስቆጥራለች። በእቅዱ ትኩረት ከተሰጣቸው ዘርፎች ውስጥ አንዱ ደግሞ የአምራች ኢንዱስትሪው ነው። ሀገሪቱ ያላትን የሰው ኃይል፣ የኢኮኖሚ እንቅስቃሴ፣ ምርቶችን ለማምረት የሚያስፈልግ ቴክኖሎጂ እንዲሁም ምርቶቹ በዓለምና በሀገር ውስጥ ገበያ ያላቸውን ተፈላጊነት፣ በተለይም በዘርፎቹ መካከል ያለውን ትስስር ግምት ውስጥ በማስገባት በልማት እቅዱ የመጀመሪያ 5 ዓመታት ከ2013 እስከ 2017 የግብርና ምርቶችን በጥሬ ዕቃነት በሚጠቀም ማኑፋክቸሪንግ ላይ በማተኮር አስተማማኝ የኢንዱስትሪ መሰረት ለመገንባት የሚሰራ መሆኑ በእቅዱ ተቀምጧል። በእቅዱ መጨረሻም ሀገሪቱ በምትገነባው ብዝሃ ኢኮኖሚ ውስጥ ትልቁን ድርሻ የአምራች ኢንዱስትሪው እንዲይዝ ይፈለጋል። ለዚህም ይረዳ ዘንድ የሀገር ውስጥ ምርትን ማበረታታትና ከውጭ የሚገባውን የሚተካ ተኪ ምርት የማምረት ጉዳይም በኢትዮጵያ ታምርት ንቅናቄ ተግባራዊ እየተደረገ ነው። የመንግስት የ100 ቀናት ተግባራት በተገመገመበት ወቅትም የአምራች ኢንዱስትሪ ዘርፉ ከተገመገሙ ዘርፎች ውስጥ አንዱ ነው። የኢንዱስትሪ ሚኒስትሩ መላኩ አለበል እንደገለጹት በኢትዮጵያ ታምርት በተሰራው ስራ የኢንዱስትሪ ዘርፉ 10.1% እድገት አስመዝግቧል።
2016 በጀት ዓመት እንደሚታወቀው የሀገር ውስጥ አጠቃላይ ምርት በ7.9% እድገት እንዳሳየ የፕላን ሚኒስትሪ ሪፖርት ያመላክታል። የኢንዱስትሪ ዘርፉ ደግሞ በ10.1% አድጓል። ይሄ ባለፉት ዓመታት እና በተለይ ደግሞ 2016 ባሳለፍናቸው ወራት በኢትዮጵያ ታምርት ንቅናቄ የሰራናቸው ስራዎች ውጤት እንዳመጡ የሚያሳይ ነው። የገበያ ድርሻው፣ የማኑፋክቸሪንግ ኢንዱስትሪ ገበያ ድርሻ ቀደም ሲል ከነበረበት ወደ 39.7% ከፍ ብሏል።
ባለፉት ዓመታት አዳዲስ ኢንዱስትሪዎችን ወደ ምርት እንዲገቡ በማድረግ በኩል የተሻለ ስራ ተሰርቷል ያሉት ሚኒስትሩ በበጀት ዓመቱ በ10 ወራት ውስጥ 129 ኢንዱስትሪዎች ወደ ስራ ገብተዋል ብለዋል።
አዳዲስ ኢንዱስትሪዎችን ወደ ስራ በማስገባት ረገድም እንግዲህ በተለይ ከፍተኛ ኢንዱስትሪዎች 2014 ላይ 77፣ 2015 ላይ ወደ 86% የሚደርሱ ኢንዱስትሪዎች ወደ ማምረት ገብተዋል። ከፍተኛ ኢንዱስትሪዎች 2016 ደግሞ ባለፉት 10 ወራት 129 የሚደርሱ ከፍተኛ ኢንዱስትሪዎች ወደ ማምረት ገብተዋል። ስለዚህ በኢትዮጵያ ታምርት ንቅናቄ ቀደም ሲል ስራ ቆመው የነበሩ ኢንዱስትሪዎችን በመመለስ በኩል የነበረውን ውጤት ስናይ ቆይተናል። አሁን ደግሞ አዳዲስ ኢንዱስትሪዎችን፣ አዳዲስ ኢንቨስትመንቶችን በመሳብና ወደ ስራ በማስገባት በኩል ትልቅ አስተዋጽኦ እያበረከተ እንደሆነ አይተናል።
በ10 ዓመቱ የሀገር በቀል የምጣኔ ሀብት ማሻሻያ ላይ የአምራች ዘርፉ የገቢ ምርትን በሀገር ውስጥ መተካት ይጠበቅበታል። የገቢ ምርቶችን የሚተኩ የማኑፋክቸሪንግ ውጤቶችን በማስፋፋት የሀገር ውስጥ ማኑፋክቸሪንግ ኢንዱስትሪ ምርቶችን ጠቅላላ የሀገር ውስጥ የገበያ ድርሻ ከ30% በ2022 በጀት ዓመት ወደ 60% ማሳደግ ግብ ተቀምጦለታል። የኢንዱስትሪ ሚኒስትሩ መላኩ አለበል ባለፈው በ2016 በጀት ዓመት 10 ወራት ውስጥ በተሰራ ስራ 2.2 ቢሊዮን ዶላር የሚያወጡ እቃዎች ተመርተዋል ሲሉ ተናግረዋል። በዚህ ውጤት መሰረትም በ2017 በጀት ዓመት የአምራች ኢንዱስትሪ ዘርፉ 12.8% እድገት ያስመዘግባል ተብሎ ይጠበቃል ነው ያሉት።
ገቢ ምርትን በመተካት በኩል በጣም ትልቅ ውጤት የታየበት ነው። በተለይ ባለፉት ወራት 2.2 ቢሊዮን ዶላር የሚያወጡ ምርቶችን በመተካት በኩል የማኑፋክቸሪንግ ኢንዱስትሪው አይነተኛ ሚና እየተጫወተ እንደሆነ የሚያሳይ ነው። ይህንን መነሻ በማድረግም በ2017 ከኢንዱስትሪ ዘርፉ የ12.8% እድገት ይጠበቃል ማለት ነው። ይሄ ማለት ኢንዱስትሪው የመሪነት ድርሻው እንዲወጣ የሚያደርጉ ልዩ ትኩረቶች ተሰጥተው እየተሰሩ ነው። ስለዚህ እነኚህ የጀመርናቸውን በኢትዮጵያ ታምርት ንቅናቄ የጀመርናቸውን ስራዎች የበለጠ የማጠናከር፣ ለማኑፋክቸሪንግ ኢንዱስትሪዎች የሚያስፈልጉ ድጋፎችን እና የፖሊሲ ማዕቀፎችን ተግባራዊ የማድረግ ስራዎች ተጠናክረው እንደሚቀጥሉ ነው በግምገማችን ላይ ያየነው ማለት ነው።